ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 16 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሸዋ የፋኖ ወታደራዊ አቅም እየተጠናከረ መምጣቱንና ድሎች መመዝገባቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። የእዙ ቃል አቀባይ አርበኛ አበበ ሙላቱ ከግንባር አስቸኳይ ያለውን መልእክት አስተላልፏል። በዜናችን አካተነዋል። የአብይ አህመድ ስልጣን ጠባቂ ኃይል በሸዋ ጀማ በረሃ ላይ ፋኖ ሰራዊት ድባቅ ተመቷል። ወደ ደብረ ብርሃን ሲጓዝ የነበረው ኃይል ላይ ፋኖ ኦፕሬሽን ፈጽሟል። የአማራ ፋኖ ሸዋ እዝ መረጃውን አድርሶናል። በቃሊቲ እስር ቤት የብሔር መልክ ያለው ግጭት ተቀስቅሶ በርካቶች መጎዳታቸው ተሰምቷል። በአካባቢው ውጥረት ነግሷል። አገዛዙ የአማራ የግፍ እስረኞችን ወዳልታወቀ ቦታ ወስዷል። የሰራተኞች ማህበራት ኮንፌዴሬሽን አብይ አህመድን የደሞዝ ቦርድ ሰብሳቢ አድርጎ የቀረበውን ረቂቅ አዋጅ ተቃውሟል። አዋጁ አብይ አህመድ የራሳቸውን ውሳኔ በሚኒስትሮች ምክር ቤት መልሰው እንዲገመግሙ ያደርጋል ተብሏል። ሩሲያ ዩክሬንን ማጥቃቷን ቀጥላለች። በዩክሬን ኃይል ማመንጫዎች ላይ ከባድ ጥቃት ተሰንዝሯል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
በሸዋ የፋኖ ወታደራዊ አቅም እየተጠናከረ መምጣቱንና ድሎች መመዝገባቸውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታወቀ። የአማራ ፋኖ በአራቱም ሰፋፊ የአማራ ግዛቶች በወታደራዊ አቅምና አደረጃጀት በመጠናከር በድል ግስጋሴ ላይ ይገኛል። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እስካሁን እውቅና አግኝተው የሚንቀሳቀሱ የፋኖ አደረጃጀቶች ሲሆኑ በጎንደርና በሸዋ ያሉትን ወደ አንድ በማምጣት በአጠቃላይ አራት እዞች እንዲሁም አንድ ጠቅላይ መምሪያ ለመፍጠር ጥረቶች ቀጥለዋል። በዚሁ መሀል ውጊያዎች በመቀጠላቸውና የፋኖ ሰራዊትን የሚቀላቀለው ኃይል እየጨመረ በመምጣቱ ባሉት አደረጃጀቶች ወታደራዊ መዋቅሩ እየተስፋፋ መምጣቱ ይነገራል። በሸዋ እስከ ወሎ አዋሳኝ ቀጠናዎች የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝም ሰሞኑን በአንድ በኩል በአውደ ውጊያ ድል እየተጎናጸፈ፣ በሌላ እጁ ደግሞ ወታደራዊ አደረጃጀትና መዋቅሩን እያጠናከረ ይገኛል። ለሮሃ በደረሳት መረጃ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እስቴ ጉማ ክፍለ ጦር ብርኬ ደምሴ ብርጌድ ሰራዊት ጋር የእዙ አመራሮች ተገኝተው ተወያይተዋል። የእዙ ቃል አቀባይ አርበኛ አበበ ሙላቱ በሰጠው ማብራሪያም ወታደራዊ አቅማችን በሰፊው እየተጠናከረ መጥቷል ብሏል። በእስቴ ጉማ ክፍለ ጦር ስር ካሉ ሶስት ብርጌዶች አንዱ በሆነው ብሩኬ ደምሴ ብርጌድ ስር ያለችውን መብረቅ ሻለቃ ሰራዊት ያበረታታው ፋኖ አበበ ከአንጾኪያ ገምዛው እስከ ወረኢሉ እንዲሁም ደሴ ዙሪያ የተፈጸመውን ጀብዱ አንስቷል።
አመሰግናለሁ። አርበኛ አበበ ሙላቱ፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ። ያው እንግዲህ በግሼና አንጾኪያ አንድ ላይ ተዋቅሮ አስቴጎማ ተራራ ክፍለ ጦር ተመስርቶ ከዚህ በፊት የተለያዩ የትግል አውዶችን በጋራ ሲፈጽሙ፣ የተለያዩ ጀብዶችን በጋራ ሲፈጽሙ መቆየታቸው ይታወሳል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር አስቴጎማ ተራራ ክፍለ ጦር አለ። በአስቴጎማ ተራራ ክፍለ ጦር ስር ሶስት ብርጌዶች አሉ። አንደኛው ብርጌድ ፊታውራሪ ገበየው ብርጌድ ነው፣ በአንጾኪያ ገምዛ ወረዳ አካባቢ ላይ የሚንቀሳቀስ። አንደኛው ብርጌድ ደግሞ ብሩኬ ደምሴ ብርጌድ ነው። በግሼና ዙሪያዋ እስከ ወረኢሉ እስከ አልበኮ ድረስ ያለውን ቀጠና ሸፍኖ እስካሁን በጠላት ላይ ከፍተኛ የሆነ ኪሳራ ሲያደርስ የነበረ ኃይል ነው። ከአርበኛ አንደኛው ብርጌድ ደግሞ አርበኛ ማረጉ ደምሴ ብርጌድ ነው።
ታሪክ ሰርቶ መሀል ሜዳ ላይ የተሰዋ ልጅ ነው። ከዚህ በፊት በነበሩ ኦፕሬሽኖች አሁን አስቴጎማ ተራራ ክፍለ ጦር ሶስት ብርጌዶች አሉት። ከነዚህ ከሶስቱ ብርጌዶች አንዱ ብሩኬ ደምሴ ብርጌድ ነው። በብሩኬ ደምሴ ብርጌድ ስር ሶስት ሻለቆች አሉ። ከሶስቱ ሻለቆች አንደኛዋ ሻለቃ መብረቅ ሻለቃ ናት። ይቺ የምታዩዋት የስንት ታሪክና ገድል ባለቤት ናት። እስከ ደሴ 30 ኪሎ ሜትር እስከሚቀር ድረስ ኦፕሬሽኖችን በመስራት እንዲሁም አልብኮ ወረዳ ላይ በመግባት በርካታ ኦፕሬሽኖችን በመስራት በጠላት ላይ ከፍተኛ ኪሳራ በማድረስ እንዲሁም ወረኢሉ ድረስ በመሻገር የጠላትን አከርካሪ በመስበር ረገድ ከፍተኛ የሆነ ሚና ያላት ሻለቃ ናት። መብረቅ ሻለቃ እዚህ አካባቢ ላይ ያለውን ኦፕሬሽን በመስራትና በጠላት ላይ ወይም በባንዳ ላይ አስፈላጊውን እርምጃ እየወሰደች አቅሟን ያሳደገች፣ ወደፊትም ይቺ ሻለቃ ራሷን ወደ ብርጌድ ለማውጣት ከፍተኛ የሆነ ስልጠና እየሰጠች መሆኑን በዚሁ መግለጽ እወዳለሁ። እንደ ክፍለ ጦር ስልጠና ማዕከል አለ። በርካታ ሰልጣኞች አሉ። Almost አሁን ወደ መመረቂያ ማገባደጃ ላይ ደርሰዋል። የተመረቁም አሉ ከዚህ በፊት። በዚህ ልክ ይቀጥላል እና ብሩኬ ደምሴ ብርጌድ፣ አስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ መብረቅ ሻለቃ የብዙ ድሎች የብዙ የትግል አውዶች ባለቤት የሆነች ሻለቃ ናት። ወደፊትም በዚህ ልክ ባንዳን ውሃ ውሃ እያሰኘች ለባንዳ ቀበርቾ ሆና ወደፊት የምትቀጥልበት የትግል አውድ ያሰመረችበት ወቅትና ጊዜ ነው ማለት እፈልጋለሁኝ።
ሰኔ 9 በተፈጸመው ልዩ ኦፕሬሽን መብረቅ ሻለቃ ሰራዊት ከሻለቃ አንድ ጓዶች ጋር በመሆን የፈጸሙትን ጀብዱ ያነሳው የእዙ ቃል አቀባይ አርበኛ አበበ እስከ መሃል ሜዳ የፈረጠጠውን የአገዛዙን ተሸናፊ ኃይል መጨረሻ አብራርቷል።
ብሩኬ ደምሴ ብርጌድ ሻለቃ አንድና መብረቅ ሻለቃ ሻለቃ ሁለት የዚህ ኦፕሬሽን ባለቤቶች ናቸው። በ9 የተሰራ ኦፕሬሽን በእነሱ ነው። በጠላት ላይ ከፍተኛ ኪሳራ አድርሰዋል። ከመሀል ሜዳ ተንደርድሮ ወጀድ አረፈ። ከወጀድ ዳፎ ሜዳ ወይም አናዝ ተራራ ላይ ይቺ ሻለቃ ናት ከፊት ቀድማ የገጠመችው። በጠላትም ላይ ከፍተኛ ኪሳራ አድርሳለች። ጠላት ከፍተኛ ኪሳራ ደርሶበት እንደገና ሙትና ቁስለኛውን ወደኋላ ካሸሸ በኋላ እንደገና መልሶ በመደራጀት በ9 በጠዋት ጀምሮ ገጥሟታል። መልሶ ከሌሎች ጓድ ሻለቆች ጋር፣ ከጓድ ሻለቆች በብርጌዱ ስር ካሉ ጓድ ሻለቆቿ ጋር በጋራ ኦፕሬሽኖችን በመስራት ጠላት ግሼ ለመግባት ተንደርድሮ የነበረ ቢሆንም ነገር ግን ባሰበው ልክ ሳይሳካለት እስከ የአምሳ በር ድረስ እስከ ጀበራ ሜዳ ድረስ መጥቶ አይቀጡ ቅጣት ተቀጥቶ በዚችው ሻለቃ እና በጓድ ሻለቃ አንድ አይቀጡ ቅጣት ተቀጥቶ ወደ መሀል ሜዳ ፈርጥጦ ሙትና ቁስለኛውን ተሸክሞ የሄደበት ሁኔታ ነው ያለው።
የአብይ አህመድ ስልጣን ጠባቂ ኃይል በሸዋ ጀማ በረሃ ላይ በፋኖ ሰራዊት ድባቅ ተመታ። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል በላከው የአውደ ውጊያ መረጃ በርካታ የአገዛዙ ጦር ትናንት ግብአተ መሬቱ ተፈጽሟል። ትናንት ሰኔ 15 ቀን 2016 ዓ.ም መነሻውን መራቤቴ አለም ከተማ መድረሻውን ደግሞ ኮላሽ በማድረግ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ለመደምሰስ በሚል ተስፋ በመጓጓዝ ላይ ያለ ቦታው ላይ ለመድረስ የተወሰነ ኪሎ ሜትር ሲቀረው በክፍለ ጦሩ አካላት መደምሰሱ ይታወሳል። ይህ ኃይል በተወሰደበት የደፈጣና የመልሶ ማጥቃት ምት በርካታ ኃይሉ ሙት፣ የተወሰነ ኃይሉ ቁስለኛ እንዲሁም ቁጥሩ ቀላል ያልሆነ ኃይሉ መበተኑን መዘገባችን አይዘነጋም። በትናንትናው ዕለት ቆስለው በህይወት የተረፉትን የስርዓቱ ወንበር ጠባቂ ሰራዊት ባንዳ፣ አድማ ብተናና ሚሊሻ ወደ ደብረ ብርሃን ከተማ ለመውሰድና የተሻለ ሕክምና እንዲያገኙ ለማድረግ ከመርሃ ቤቴ አለም ቁስለኛ በመጫን በከፍተኛ እጀባ ሲንቀሳቀስ የነበረ የስርዓቱ አሽከር ወንበር ጠባቂ ወደ ጀማ ሲያቀና እንደነበርም እዙ አስታውቋል። በሌላኛው አቅጣጫ መነሻውን ለሚ ያደረገው የብልጽግናው ስልጣን ጠባቂ በከፍተኛ እጀባ ከመራቤቴ አለም ከተማ ቁስለኛ ጭኖ ይመጣ የነበረን አገዛዙ ኃይል ለመቀበል የውላ ገብርኤልን ጠመዝማዛ መንገድ አልፎ በቀጠሮ መሰረት ጀማ ድልድይ ላይ በመገናኘት እያለ ፋኖ ኦፕሬሽኑን ፈጽሟል። በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ምኒልክ ብርጌድ እንዲሁም ለሚ አካባቢ በሚንቀሳቀሰው ራስ ስዩም ሻለቃ በተናበበ መልኩ በተፈጸመ የደፈጣ ጥቃት የአገዛዙ ጦር የምድር እሳት ወርዶበታል። በርካታ ኃይሉ ሙት፣ የተወሰነ ኃይሉ ቁስለኛ የሆነ ሲሆን እድል የቀናው ተበታትኖ እግሬ አውጪኝ ብሎ መፈርጠጡን የአማራ ፋኖ ሸዋ እዝ አስታውቋል። የወገን ኃይልም የሰጠውን ግዳጅ በብቃት በመፈጸም ወደ መደበኛ ቦታው ተመልሷል ሲልም የእዙ ህዝብ ግንኙነት ክፍል በላከው መረጃ አስረድቷል።
በቃሊቲ እስር ቤት የብሔር መልክ ያለው ግጭት ተቀስቅሶ በርካቶች መጎዳታቸውና ውጥረት መፈጠሩ ተሰማ። በቃሊቲ እስር ቤት ውስጥ የብሔር ግጭት ተቀስቅሶ በርካታ እስረኞች ጉዳት ደርሶባቸው ሆስፒታል መግባታቸውን ከምንጮች ማረጋገጡን የአማራ ድምጽ ዘግቧል። ግጭቱ የተቀሰቀሰው ትናንት ቅዳሜ ሰኔ 15 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ላይ ሲሆን ዞን 2 ተብሎ በሚጠራው ቃሊቲ ማረሚያ ቤት እንደሆነ ታውቋል። ግጭቱ የተነሳው የኦሮሞ ተወላጆች ነን ባሉና በአዲስ አበባ ልጆች መካከል ሲሆን እስካሁን ቁጥራቸው በውል ያልታወቁ እስረኞች ከፍተኛ ጉዳት ደርሶባቸው ሆስፒታል መግባታቸውን የተጎጂ ቤተሰቦች መስማታቸውን ተናግረዋል። አንድ የማረሚያ ቤቱ አስተዳደር ሰራተኛ ከግጭቱ በኋላ የማረሚያ ቤቱ አድማ ብተና ፖሊስ የአዲስ አበባ ልጆች ናቸው የተባሉትን ሜዳ ላይ ልብሳቸውን አስወልቆ በደረታቸው ካስተኛቸው በኋላ ሲደበድባቸው ማየቱን ተናግሯል። በግጭቱ ምክንያት ጠያቂ ቤተሰብ እንዳይገባ መከልከሉንም የእስረኛ ቤተሰቦች ለአማራ ድምጽ ተናግረዋል። አንድ ስማቸው እንዲገለጽ ያልፈለጉ የአንድ ታሳሪ ወላጅ ነኝ ያሉና ትናንት ቅዳሜ የእስረኛ መጠየቂያ ቀን ቢሆንም የቃሊቲ ማረሚያ ቤት ከወትሮ በተለየ ሁኔታ በሁሉም በሮች ፊት ለፊት የፌዴራል ፖሊሶች ጠመንጃ አጥምደው ቤተሰብ እንዳይገባ ሲከለክሉ መዋላቸውን ገልጸዋል። ማረሚያ ቤት ውስጥ የመሳሪያ ድምጽ በተደጋጋሚ ይሰማ እንደነበርም አክለው ተናግረዋል። የጥይቱን ተኩስ ተከትሎ አምቡላንሶች የተጎዳ እስረኛ ሲያመላልሱ መዋላቸውንም የታሳሪ ቤተሰቦች ተናግረዋል። በቃሊቲ ማረሚያ ቤት ግጭቱ ተነሳበት በተባለው ዞን 2 ውስጥ የሚገኙት ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ኤርሚያስ መኩሪያ፣ ሲሳይ መልካሙና ጌጤ አመኑ የተባሉ የህሊና እስረኞች መኖራቸው ይታወቃል። በእነዚህ እስረኞች ላይ የደረሰ ጉዳት ይኑር አይኑር ባይታወቅም ቀደም ሲል ተጠርጣሪዎች ሆነው ሳለ ከፍርደኞች ጋር ተቀላቅለው መታሰራቸውን አስመልክተው ለፍርድ ቤት ቢያመለክቱም ማረሚያ ቤቱ የፍርድ ቤቱን ትዕዛዝ አልፈጽምም ማለቱን መዘገቡ ይታወቃል። ይሁን እንጂ ከላይ በስም የተጠቀሱትን ጋዜጠኞች ጨምሮ በሌላ ዞን የሚገኙትን ዶክተር ወንደሰን አሰፋ፣ ዶክተር ግብረአብ አለሙ፣ ኮማንደር ጌታዋይ ታደሰ፣ መንበር አለሙና ታደሰ ወዳይ ነው የተባሉት የህሊና እስረኞች ከተፈጠረው ግጭት ጋር በተያያዘ ትናንት ማምሻውን ወዳልታወቀ ስፍራ መወሰዳቸውን ቤተሰቦቻቸው አስረድተዋል። የተቀሰቀሰው ግጭት እስካሁን አለመብረዱንና ወደ ሌሎችም ዞኖች እና ማረሚያ ቤቶች ሊዛመት ይችላል የሚል ስጋት መኖሩን በቃሊቲ ማረሚያ ቤት አስተዳደር ቢሮ ውስጥ የሚሰሩ ምንጮች መናገራቸውን ዘገባው አክሏል። በዚህ ወር ውስጥ በዝዋይ የፌዴራል ማረሚያ ቤት ውስጥ ተመሳሳይ ግጭት ተፈጥሮ ብዙዎች መጎዳታቸውን ዘገባው አስታውሷል። የሰራተኞች ማህበራት ኮንፌዴሬሽን አብይ አህመድን የደሞዝ ቦርድ ሰብሳቢ አድርጎ የቀረበውን ረቂቅ አዋጅ ተቃወመ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በፌዴራል የመንግስት ሰራተኞች ረቂቅ አዋጅ አብይ አህመድን የሜሪትና የደሞዝ ቦርድ ሰብሳቢ አድርጎ ማቅረብ ተገቢ አለመሆኑን ተናግሯል። ኢሰማኮ ጠቅላይ ሚኒስትሩ የቦርድ ሰብሳቢ መሆን የለባቸውም የሚል ሀሳብ ያቀረበበት ምክንያት ጠቅላይ ሚኒስትሩ ቦርዱን በሰብሳቢነት ሲመሩ የሚያሳልፉት ውሳኔ ለሚኒስትሮች ምክር ቤት ሲተላለፍ የምክር ቤቱም ሰብሳቢ እሳቸው በመሆናቸውና የራሳቸውን ውሳኔ ተመልሰው ስለሚያገኙትና ድርብ ኃላፊነት ስለሚሰጥ እንደሆነ ለሕዝብ ተወካዮች ምክር ቤት ማሻሻያ እንዲደረግ በጽሁፍ ባቀረበው ሀሳብ ላይ ገልጿል። የደሞዝ ቦርድ አወቃቀር ስርዓትና ስብጥር ላይ የሰራተኛ ተወካዮች ስለሚካተቱበት ሁኔታ መመልከት እንደነበረበትም ጠቅሷል። የደሞዝ ቦርዱን ከሚመለከተው አንቀጽ ሌላ በረቂቅ ውስጥ ማሻሻያ ያስፈልገዋል ብሎ የጠቀሰው አንድ ሰራተኛ ከሁለት ጊዜያት በላይ የብቃት ማነስ ከታየበት ከስራ ይሰናበታል በሚል የተደነገገውን የሚመለከት ነው። በኢሰማኮ እምነት ይህን ድንጋጌ መተግበር አስቸጋሪ እንደሆነ ሰነዱ ያትታል። በኢትዮጵያ የሰራተኛ አስተዳደርና ጠንካራ የምዘና ስርዓት ባልተዘረጋበትና እንዲሁም ይህንንም ምዘና ስርዓት የሚያስጥል ጠንካራ ተቋም በሌለበት ሁኔታ በቀጥታ የስራ ውል ከሚቋረጥ ሌሎች አማራጮችን ማየት ይገባል በማለት ይህ ድንጋጌ ሊሻሻል እንደሚገባ ኢሰማኮ አስታውቋል። ኢሰማኮ ይህንን ድንጋጌ ከመተግበር ይልቅ አማራጭ ያለውንም ሀሳብ አቅርቧል። ከሁለት ጊዜያት በላይ የብቃት ማነስ ታይቶበታል የተባለውን ሰራተኛ በተመደበበት የስራ መደብ ላይ የተለያዩ ስልጠናዎችን ማድረግ እንደ አማራጭ ሊታይ እንደሚገባ ሀሳብ አቅርቧል። ስለዚህ በዚህ አንቀጽ ውስጥ የሙያ ላይ ስልጠናዎችን በመስጠት ክህሎቱን እንዲያዳብር አድርጎ ማቆየት የሚያስችል አንቀጽ ይኖርበታል ብሏል። የመንግስት መስሪያ ቤቶች የስራዎችንና የአገልግሎቶችን አሰጣጥ በሶስተኛ ወገን outsourcing የማሰራት አግባብነትን በተመለከተ የረቂቅ አዋጁ አንቀጽ ዙሪያም ያለውን አቋም አንጸባርቋል። ይህ አንቀጽ ማሻሻያ ሳይሆን ሙሉ በሙሉ ከረቂቅ አዋጁ መውጣት አለበት ብሏል። ስራዎችን በሶስተኛ ወገን የማሰራት ተግባር በሌሎች አገሮችም የተለመደና የሚታወቅ ቢሆንም በኢትዮጵያ እንዲህ ያለው አሰራር ውጤታማ ባለመሆኑ በረቂቁ ከተቀመጠው መንገድ ድንጋጌውን መተግበር አስቸጋሪ እንደሚሆን ያለውን ስጋት ገልጿል። ለዚህም እንደ ምሳሌ የጠቀሰው የሀገር ውስጥ ሰራተኛ አገናኝ ኤጀንሲዎችን ነው ሲል ሪፖርተር ዘግቧል። ይህንን ህጋዊ ተግባር አንዳንድ ወገኖች ለዜጎች ጉልበት ብዝበዛ እየተጠቀሙበት በመሆኑ በርካታ ጫጫታ ፈጥሯል ያለው የኢሰማኮ ማብራሪያ በዚህ ጉዳይ ቋሚ ኮሚቴው ሆነ ከስራና ከክህሎት ሚኒስቴር ጋር በነበረው ውይይት ላይ ተነስቶ እንደነበር አስታውሷል።
በመሆኑም ምንም አይነት የአሰራር ስርዓት ባልተዘረጋበት ሁኔታ በዚህ ረቂቅ አዋጅ ላይ መካተቱ ከጥቅሙ ጉዳቱ የሚያመዝን በመሆኑ የመንግስት መስሪያ ቤቶቹ ስራዎቹንና አገልግሎት አሰጣጡን በሶስተኛ ወገን ማሰራት የሚለው አንቀጽ ከአዋጁ ውስጥ ቢወጣ የተሻለ ነው ብሏል። ሩሲያ በዩክሬን የኃይል ማመንጫዎች ላይ ከባድ ጥቃቶችን ሰነዘረች። የዩክሬን የኃይል አውታር ላይ ባነጣጠረ ጥቃት ሩሲያ በአገሪቱ ኃይል ማመንጫዎች ላይ ከባድ ውድመት ማድረሷ ተዘግቧል። ሩሲያ ባለፉት 3 ወራት በኃይል መሰረተ ልማት ተቋማት ላይ ጥቃት ስትፈጽም የአሁኑ ለስምንተኛ ጊዜ መሆኑን የዩክሬን ኢነርጂ ሚኒስቴር አስታውቋል። የአየር መከላከያ መሳሪያዎች ሩሲያ በተለያዩ ግዛቶች ካስወነጨፏቸው 16 ሚሳይሎች 12ቱን እንዲሁም ደግሞ 13 ሰው አልባ አውሮፕላኖች መትቶ መጣሉን የዩክሬን አየር ኃይል አስታውቋል። ቅዳሜ ዕለት በሰሜን ምስራቅ ዩክሬን በምትገኘው ካርኪቭ በሩሲያ ቦምቦች ጥቃት ሶስት ሰዎች ሲገደሉ ቢያንስ 18 የሚሆኑት መቁሰላቸውን ባለስልጣናት ተናግረዋል። በከተማው ውስጥ ቢያንስ አራት ፍንዳታዎች ተሰምተዋል ብለዋል። ይህ አንድ ተጨማሪ የሽብር ጥቃት ነው። በሲቪል መሰረተ ልማት ላይ የተደረገ ጥቃት፣ በአካባቢው ምንም አይነት ወታደራዊ ኢላማ የለም ሲሉ የካርኪቭ ክልል አስተዳዳሪ ኦሌህ ሲኔሁቦቭ ሩሲያን ወንጅለዋል። ቢቢሲ እንደዘገበው በመሰረተ ልማት ላይ በተፈጸመው ጥቃት በማዕከላዊ ዛፖሪዚያ ክልል ውስጥ ሁለት የመብራት ኃይል ሰራተኞችን ሲያቆስል በምዕራብ የላቪቭ ከተማ ደግሞ ጉዳት ማድረሱን ባለስልጣናት አስታውቋል። በደቡብ ምዕራብ ኢቫኖ ፍራንኪቪስክ ደግሞ በመኖሪያ ቤቶች ላይ፣ በመዋለ ህጻናት ላይ ጉዳት መድረሱን ባለስልጣናቱ ተናግረዋል። ሩሲያ በዩክሬን የኃይል አውታሮች ላይ ጥቃት በድጋሚ በማድረሷ በመላ ዩክሬን ኃይል ደጋግሞ እንዲቋረጥ አስገድዷል ተብሏል። ፕሬዚዳንት ቮሎዲሚር ዜሌንስኪ በቅርቡ እንደገለጹት ሩሲያ የሀገራቸውን የኤሌክትሪክ ኃይል የማመንጫ ተቋማት ባለፈው መጋቢት ወር መጨረሻ ላይ ማጥቃት ከጀመረችበት ጊዜ አንስቶ ግማሹን ከጥቅም ውጭ አድርጋለች ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።